የአቶ መለስ ዜናዊ ምን በለው የአቶ ኃይለ ማርያም ደሳለኝም ራሱ ቢሆን TPLF የምታሽከረክረው መንግስት ስለነበረ ሱዳንና ግብጽ እንደ ስጋት አላዩትም።
የግድ ነው፣ ተጠያቂነት ይኖራል። ዛሬ አምልጧል፣ ነገ ይጠየቃሉ። ዛሬ ይሄ እነዚህ የጀግና ጀግና ነው የሚሸቱት እነዚህ ሰዎች እንደምታዩዋቸው ይሄ ታሪክ ይጠይቃቸዋል ነገ ጠዋት።
የህዳሴ ግድብን በሰቆቃ በመከራ ህዳሴ ግድቡ ይሄ ከሆነ፣ በእንዲህ ባለ ሐውልት የሚገለጽ ከሆነ፣ በዚህ ሐውልት ስር ኢንጂነር ስመኘውና መለስ ዜናዊ ናቸው።
ለጊዜው እንግዲህ ምርጫ ስለደረሰ መንግስት ሆን ብሎ ሰዎችን ለመያዝ ያደረገው ነገር ነው ብዬ ተችቼ ነበር። ስለዚህ ሊሆን አይችልም ያልኩት ነገር ከሆነ እኔ ራሴ ንስሐ መግባት አለብኝ ማለት ነው።
ዛሬ እየተነጋገርን ያለነው ህዳሴ ግድብ ስላለቀ ነው። ለማውራት የበቃ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ስለጨረሰው ነው።
ሰላም ጤና ስጥልኝ። በመላው ዓለም የምትገኙ ውድ የዩቲዩብ ቤተሰቦቼ እንደምናችሁ። ትኩስ ነገር ከዚህም ከዛም ለእናንተ እንግዲህ ዘና ፈታ ትላላችሁ ብዬ ያሰብኳቸውን ነገሮች እንግዲህ ይዤላችሁ መጥቻለሁ ማለት ነው። እንደተለመደው እንግዲህ እናንተ ይህችን ነገር አይታችሁ የራሳችሁን አስተያየት ስጡባት እያልኩኝ ቀጥታ ወደ ፕሮግራሙ ገባላችኋለሁ። በዛሬው ዕለት ባለፈው ሳምንት እንደነገርኳችሁ እንግዲህ ሰሞኑን በዚሁ በአባይ ግድብ ሁኔታ ላይ እንግዲህ ቀኑ እስኪደርስ ድረስ የምንችለውን ነገር ሰብሰብ እያደረኩኝ ላመጣላችሁ ቃል ገብቻለሁ። በዛ መሰረት እንግዲህ ዛሬ ባለፈው ሳምንት ተጠያቂው ጥያቄ ውስጥ የነበሩ ጉዳዮችን በሙሉ ሰብሰብ አድርጌ ላቀርብላችሁ እወዳለሁ ማለት ነው። በጣም ጥሩና ቆንጆ ቆንጆ የሆኑ ነገሮችን እንግዲህ እስከ ዛሬ ድረስ ለ7 ዓመት ሰዎች ምን አይነት ነገር እያሉ ነው የሚለውንና በዛ ላይ ደግሞ ሰሞኑን ምን እየተፈጠረ ነው የሚለውን ሰብሰብ አድርጌ ይዤላችሁ መጥቻለሁ። የሚያነጋግሩ ጉዳዮች አሉ። ከእናንተ የሚጠበቀችን ነገር እንግዲህ አየት አየት አድርጋችሁ የራሳችሁን comment መስጠት ነው። ብዙ አላወራም። ቀጥታ ወደ ፕሮግራሙ ልግባላችሁ። ረዘም ትንሽ ትላለች። ተዝናኑበት ላለው መልካም ጊዜ ይሆንላችሁ።
የማያረጅ ውበት፣ የማይደርቅ ቁንጅና፣ የማይደርቅ የማይነጥፍ፣ ለዘመን የጸና፣ ከጥንት ከጽንሰ አዳም ገና ከፍጥረት የፈሰሰ ውሃ ፈልቆ ከገነት፣ ግርማ ሞገስ የአገር ጸጋ የአገር ልብስ ግርማ ሞገስ አባይ የበረሃው ሲሳይ፣ የበረሃው ሲሳይ፣ የበረሃው ሲሳይ፣ የበረሃው ሲሳይ።
በላባችን በደማችን እንኳን ደስ አላችሁ። ግድባችንም አልቀዋል። እንቀጥላለን።
ለካ የሀገር ፍቅር እንዲህም ይገለጻል። የሻሸመኔዋ እናት አስገራሚው ኑሯቸውና ተግባራቸው አነጋጋሪ ሆኗል። ወይዘሮ አሰለፈች ጸጋዬ ይባላሉ። ነዋሪነታቸው በሻሸመኔ ከተማ ሲሆን የወዳደቁ ፌስታሎችን ሰብስበው በመሸጥ እንደዚሁም ከሰል በመቸርቸር ሕይወታቸውን ይመራሉ። ወይዘሮ አሰለፈች ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የመሰረት ድንጋይ ከተጣለበት ጊዜ አንስቶ ድጋፍ ሲያደርጉ ቆይተዋል። ታዲያ የሚያስገርመው ድጋፍ ማድረጋቸው አይደለም። ባለፉት 14 ዓመታት በቦንድ ግዢና በድጋፍ መልክ ከ1.2 ሚሊዮን ብር በላይ ማበርከታቸው እንጂ። እስቲ ለእናታችን አድናቆታችሁን ግለጹላቸው።
ህዳሴ ግድብ ጉዳይ ከዚህ አሁን ከምናየው ግድብ ብቻ ሰርተን ከምናየው የራቀ ነው። የህዳሴ ግድብ የነጻነት በር መክፈቻ ነው። እንግዲህ ይሄ ማለት ነው በራሳችን ውሃ ላይ ሌሎችን ፍቀዱልን የምንልበት በጣም ታች የነበረ ሀሳብ ነበር። ይህንን ድል ያደረግንበት እና ከዚህ በኋላ ስለ ውሃው ሲታሰብ መጀመሪያ አመንጪዋ ሀገር ምን አገኘች፣ ምን ይገባታል የሚለው ነገር ሁሉ የሚታሰብበት ነው። በጠቅላይ ሚኒስትር በኩል ከዲያቆን ዳንኤል ክብረት ጋር የነበረው ውይይት ላይ የሰማነው ነገር በቁጭት በጣም ውስጡ የታመሰ ሰው አሁን ላይ ያንን ቁጭቱን ግን በተግባር በቀል ሳይሆን ይገባኛል የሚለውን የራሱን መብት ለመውሰድ በሚደረግ ሂደት ውስጥ ያለፈ የተቆጨ ሰው ነው ያየሁትን። ይህንን ነው የገደብ ነው። ለዛ ነው እምባ፣ ላብ፣ ደም ይሄ ሁሉ የተከፈለበት ነው የምንለው ከዚህ አኳያ ነው።
እስኪ እንተማመን፣ እስኪ እንተማመን። ከጎረበጠ ተስፋ እየነጠቁ ስንቶች ነጋላቸው ከድሃ እንቅልፍ ላይ ህልም እየፈቱ። ቆይ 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 ቆይ፣ እስኪ እንተማመን። ከደፈረ ድውይ እርሽ እያፈሰሱ ስንቶች ሳክመዋል በምስኪን ቁስል ላይ ፈውስ እየደገሱ። እስኪ እንተማመን፣ እስኪ እንተማመን። ጎብጦ እግር ባጸና፣ ሊያሽር በታመመ፣ ጎጆውን አፍርሶ ሀገሩን ባቆመ፣ ደም ተፍቶ ባበላ፣ ታስሮ በሰበሰ። ሰምተሃል? አንተን ነው፣ አንተን አንተን፣ አዎ ጠላቴ ነው ብለህ ባልበዘበዘበት አስረህ ከምታሸው ግድ የለህም ጎበዝ። እስኪ መጀመሪያ
አዎ፣ በጣም ብዙ እንግዲህ መስዋዕትነት የተከፈለበት ትልቅ የሆነ ታሪክ ነውና በጣም የሚገርማችሁ እኚህ ሴትዮ መቼም ሁላችሁም እንግዲህ አዲስ ነገር ነው። እኔ በጣም ነው የገረመኝ። ከሰል ሸጠው 1.2 ሚሊዮን በጣም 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 የሚገርም ነገር ነው። እና እኔን ራሱ በቃ ምን እንደምል ራሱ ግራ እስኪገባኝ የሰዎች ጽናት፣ የሰዎች ታጋሽነትና ተስፋ ምን ያህል ትልቅ እንደሆነ አሳይተውናል ማለት ነው። እስቲ እናንተ ያዋጣችሁትን እስቲ መግለጽ የምትችሉት አለ? እኔ በበኩሌ ያደረግኳትን ነገር ለመናገር ድፍረቱም የለኝም። ለምን እንደዚህ አይነት ጠንካራ ሴቶች ባሉበት፣ እንደዚህ ትልልቅ መስዋዕትነት በተከፈለበት ይህን ነገር አድርጌያለሁ ብዬ ለመናገር በጣም በጣም እውነት እስከ ማፈር ድረስ ነው የደረስኩት። እንግዲህ እንደምታውቁት በዚህ ሰዓት የብዙ ሰዎች ስም እየተጠራ ነው። ከዚህ ውስጥ እንግዲህ የኢንጂነር ስመኘው እንደውም ደግሞ የጠቅላይ ሚኒስትሮቹም ስም እየተጠራ ፖለቲካውን እያራመዱ ያሉ በጣም ብዙ ሚዲያዎች አሉ። የራሳቸውን የሆነ አስተያየትና በዚህ ሰዓት ሽፋን መስጠት እየተደረገ ያለ ነገሮች ብዙ ይታያሉና የራሳችሁን አስተያየት ጻፉበት። የኔ ባጠር መጠን ባለች እንግዲህ እዚህ ጋር የሰበሰብኳትን ነገር ላሰማችሁ። ያው ጊዜው ስለማይበቃም በሚል በተቻለ መጠን አጠር አጠር እያደረግኩ ነው። ለምሳሌ እንደ ሴትየዋ አይነት ብዙ ትልልቅ ቆንጆ ቆንጆ ነገሮች ነበሩ፣ ግን አይበቃንም። በተቻለ መጠን ወይ ነገ ከነገ ወዲያ ደግሜ ሌላ ላወጣ እሞክራለሁ። ግን አሁን አጠር አጠር በሚል መንገድ ለማቅረብ እሞክራለሁ። ወደሚቀጥለው።
Protesters believe he's been murdered.
አሁን ኢንጂነር የሚያክል ሰው የሞተ
We will not be silent over the death of a person that we hold in such high regard, and we feel great sorrow.
ይሄ መገደሉን ተገድሏል ብለው ጥርጣሬያቸውን ገልጸውልናል ነው የአልጀዚራ። ራሱን አልገደለም፣ murdered ነው። ይሄ murder ነው፣ ተገድሎ ነው እንጂ እንደዚህ የሚባል suspect አድርጓል። ጥርጣሬያቸውን እንትን አድርጎ አሳይቷል። ግብጽ ምን ብለው ነው የዘገቡት? Renaissance Dam found dead ነው የሚለው። Renaissance Dam ሞቶ ተገኘ። ኢንጂነር ስመኘው እንዴት አድርጎ symbolize እንዳደረጉት፣ ኢንጂነር ስመኘው ማለት Renaissance Dam ነው እና ኢንጂነር ሞተ ማለት ይሄ ሞተ ማለት ነው። Congratulations Egypt እያለ ነበር ያኔ ጋዜጦች የምታዩት ከሆነ፣ online Google ብታደርጉ Renaissance Dam found dead የሚለው በርካታ አርዕስተ ዜናዎች ታገኛላችሁ። Archive ያገኘ ነው። ወደ ቤተ መንግስት ነው የገባችው። መኪናዋ ሄደች፣ ቤተ መንግስት ገባች፣ አልወጣችም። ከዛ በኋላ አልተገኘችም። ምንም አይነት አሻራ ከመኪናዋ አልተወሰደም። ፖሊስ አላየውም፣ ምንም አላየውም። ጉዳይ አለን ከዚህ ጋር ከአምባሳደር ስዩም፣ የአምባሳደር ስዩም መስፍን ንግግር ኢንጂነር ስመኘውን የገለጸበት አንደበት በዛን ሰዓት፣ ነፍሱን ይማረውና በዛን ሰዓት የገለጸበት አንደበት ማንም አይገልጸውም።
ይህን አይነት ሐውልት እየገነባ የነበረ ሰው ነው፣ እያስገነባ ያለ ሰው ነው። ቀን ተሌት ልጆቹን አያውቅ፣ ትዳሩን አያውቅ፣ abandon አድርጎ ሚስቱንም ስራውንም ምኑም ያገባው ይህን ግድብ ነው።
አባቱን
የህዳሴ ግድብና መለስ፣ የህዳሴ ግድብና ስመኘውን ለይቶ ማየት አይችልም፣ አይቻልም። At any time የትኛው እጅ ነው የስመኘውን ደም የተነከረ እጅ የትኛው ነው? የኢትዮጵያ ሕዝብ መልስ ይፈልጋል። እነዛ እጆች ይጠየቃሉ። May not be today, tomorrow። ዛሬ አምልጠዋል፣ ነገ ይጠየቃሉ።
ታሪክ የግድ ነው፣ ተጠያቂነት ይኖራል። ዛሬ አምልጧል፣ ነገ ይጠየቃሉ። ዛሬ ይሄ እነዚህ የጀግና ጀግና ነው የሚሸቱት እነዚህ ሰዎች እንደምታዩቸው ይሄ
እነዚህ የምናውቃቸው
ታሪክ ይጠይቃቸዋል ነገ ጠዋት።
ቦምብ በመቅበር 200 ኪሎ ሜትር በእግር ቦምብ እያመከኑ ህይወታቸውን ሰውተው የመከላከያ ሰራዊት እንደዚሁም በፕሮጀክቱ ላይ የተሰማሩት እነኚህ አይነት ትልቅ የተልእኮ ጦርነት ታልፎ ነው ለዚህ ደረጃ የደረሰው። አንድን ኃይል ጣቢያ መገንባት የሚያስችል ኪሳራ ነው በዚህ ልምድ በሌለው ኮንትራክተር አስገብቶ መንግስት የከፈለው። ይሄ ሁሉ ተቋቁሞ ህዝብና መንግስት አንድ ላይ ሆኖ ለዚህ ደረጃ የደረሰ ነው። ፕሮጀክቱ እንደምታዩት በኮንክሪት ብቻ ሳይሆን የተገነባው በሰው ላብ፣ በሰው ደም፣ በሺዎች የሚቆጠር ህይወት ተከፍሎበት ለዚህ ደረጃ የደረሰ ነው። አገሪቷ ችግር ላይ በነበረችበት ወቅት፣ በጦርነት ላይ በነበረችበት ወቅት እንኳን ይሄ ፕሮጀክት አልተቋረጠም። ኢትዮጵያውያኖች እንደ ዳግማዊ አድዋ በማድረግ በአንድነት ተሰልፈው ለዚህ ደረጃ የደረሰ ፕሮጀክት ነው።
Okay፣ የእነዚህ በግድቡ ምክንያት ሞቱ የተባሉት እነዚህ 15,000 ሰዎች ጉዳይ ዛሬ ጣራ መረጃ ወጥቷል ከራሱ ከሪፖርተር ጋዜጣ። ኤነርጂ ሚኒስቴሩን ዶክተር ሀብታሙ ኢቴሳን ባለፈው ቃለ መጠይቅ ያደረገላቸው ሪፖርተር ጋዜጣ ላይ እንግዲህ እውነት ነው ወይ 15,000 ሰዎች በዚህ ግድብ ምክንያት ሞተዋል የሚል ነገር ሲባል ሀብታሙ ኢቴሳ አዎ የሚል መልስ ሰጥተው ነበር። እና ያው ከ2 ቀን በፊት ወር ደግሞ ከአንድ ቀን በፊት በሰራሁት ቪዲዮ ብዬ ነበር፣ clarification ያስፈልጋል። እንዴት ነው የሞቱት? ግድቡ ግንባታ ላይ የሞቱት ወይስ በሌላ በሌላ ነገሮች ግድቡን protect በማድረግ ነው ወይስ ግድቡን ላለው facilitate በማድረግ ነው የሞቱት የሚለው ነገር ማጣሪያ ያስፈልጋል ባልኩት መሰረት ዛሬ ማጣሪያ ወጥቷል። ላንብብላችሁ። እንደምትመለከቱት ነው completely edit የተደረገው እንትኑና ላንብብላችሁ። The final question has been edited for clarity. The original phrasing "while building the dam" has been changed to "in connection with the building of the dam." While building the dam ግድቡን እየገነባ እያለ ሳይሆን with like ከግድቡ ጋር በተያያዥነት ባላቸው ጉዳዮች፣ እየገነቡ ሳይሆኑ ግድቡ ጋር ተያያዥነት፣ ግድቡ መጠበቅ ሊሆን ይችላል። ለግድቡ እቃዎች ሲመጡ ማጀብ ሊሆን ይችላል። እዛ አካባቢ በተፈጠሩ ግጭቶች ሊሆን ይችላሉ። እንደዛ እንደዛ ነገር እንዳልኳችሁም በጣም ብዙ social media ላይ ያሉ ሰዎች በጣም እንትን ሲያራግቡት ነበረ፣ በሌላ idea በሌላ angle እንዲወሰድ ነገሩን content creator ኦች በሏቸው ሌሎች ሰዎችም እና እሱ ጋርም እዚህ ጋር address አድርገውታል። It has come to our attention that some media outlets and individuals misinterpreted the original statement by taking it out of context, attributing the quoted 15,000 deaths specifically to on-site construction safety issues. እዛው on-site ላይ ባለው construction safety issue የሞቱ 15,000 ሰዎች በሚል ነው ብዙ ሰው የተረጎመ የነበረውና clarification ያስፈልጋል ብዬ ያነሳኋት ጥያቄ ይህች ነበረች እና አሁን clarify ተደርጓል። ከ100 በላይ የማይሆኑ ሰዎች ነው በእንትኑ ብቻ የሞቱት በግድቡ በ14 ዓመቱ ማለት ነው። ከዚሁ ጋር አያይዤ የግድብ ግንባታ እንዲሳለጥ፣ የግድብ ግንባታ facilitate እንዲያደርግ ለሞቱት፣ ህይወታቸውን ለሰጡ ከነ ኢንጂነር ስመኘው ጀምሮ፣ ከነ መጀመሪያው ህይወታቸውን ከሰጡት ከነ ኢንጂነር ስመኘው ጀምሮ እያንዳንዱ ሰዎች በግድቡ ግንባታ ዙሪያ የሞቱ፣ ግድቡን protect በማድረግ የሞቱ የመከላከያ ሰራዊት አባላት፣ እቃዎችን convoy ኦችን እንትን በማድረግ በማጀብ ይዘው የመጡ የጸጥታ አካላት ሙሉ በሙሉ ህይወታቸውን ያጡ፣ የተጎዱ ብዙ ብዙ ነገር ሆናሉና ይሄ ግድብ የሁሉም ነው፣ እነሱን ይመለከታል። እንደ ሀገር ማመስገን አለብን።
አሁን እንግዲህ በዚህ ሁኔታ ላይ እንግዲህ የዚህን ያህል ሰው ሞቷል። 15,000 ማለት ትንሽ አይደለም። ትክክለኛው ደግሞ means ኡ መንስኤው ምን እንደሆነ ግልጽ ሆኖ ተነግሮናል ማለት ነው። ባለፈው ትንሽ የሚያደናግር አይነት መረጃ ነበር የመጣው። ነፍስ ይማር ነው የሚባለው። መቼም ያው በስራ ላይ ያለ ነገር ነው ይሄ ነገር። ሁላችሁም ተረድታችሁ ብዙ comment ኦች አንብቤ ያለው ከዚህ በፊት በሰራሁት ላይ ማለት ነው። ዋናው ነገር ምንድን ነው? ያው መቼም እኛ አሁን በዚህ ሰዓት ደስታችንን ነው ማየት ያለብን። ነገር ግን እንደነዚህ አይነት ነገሮች ደግሞ ማሰብ ያለብን ጎበዞችን እንደምናስብ፣ ስራው ምን ያህል ደርሶ ምን እንደደረሰ የእኛን ደስታ እንደምናስብ ያህል ደግሞ የሞቱትንም ወገኖች ማሰብ ስላለብን ነው። ነፍሳቸው ይማሩ እያልኩኝ ወደሚቀጥለው ሄዳለሁ ማለት ነው። ደግሞ የሚገርመው በዚህም እንደያለ አንዳንድ ሚዲያዎች ምን እያደረጉ ነው? ያው ነገሮች እንዲደፋፈኑና ያው አንዳንድ ስም ወደ ሌላ አካባቢ እንዲሄድና አሁንም still መተማመን እንድናጣ የሚቀርቡ አገላለጻዎች አሉ። እስቲ የእናንተን ሀሳብ ምን ይመስላል? ለማንኛውም ትንሽ ነገር አሁንም ጠብ አድርጌላችሁ ወደሚቀጥለው ደግሞ እንሄዳለን።
አምባሳደር ስዩም መስፍን ነፍሱን ይማረውና ለግብፅ የነገራቸው ብሎ መስማት አለባቸው። አንዳንድ ቪዲዮ ስለሚረሳ ነው። ጎግል ተደርጎ በብዙ ጥረት ስለሚገኙ ቪዲዮዎች ነው የምናወራው። ይሄ ማለት ብዙ ሰው የሚረሳቸው ግን ለካ ዛሬ አብይ አህመድ ህዳሴ ግድብ በር ላይ ሆኖ የተናገረው ቁልጭ አድርጎ የነገረው በግልጽ ለግብፅ የነገራቸው ብሎ ሚስጥር አውጥቶ ነበር። በጣም ውድ የሚባል document ነው እሱ፣ ውድ የሚባልና ዛሬ ጭምር እየተናገረ ያለ ነው ይመስለው ሲናገር። አብይ ቃል ገብቷል፣ ግብፅን አልጎዳቸውም፣ አምባሳደር ነግረውኛል፣ አንድ ትልቅ ሰው ነግረውኛል። ምን ብሎ ቃል እንደገባላቸው በቃል፣ ቃል በቃል፣ በቪዲዮ ሳይሆን ዝም ብሎ በሚስጥር ምን ብሎ ቃል እንደገባላቸው። አስገራሚ ንግግር፣ እጅግ አስገራሚ ንግግር። ሁለቱም merge እናድርግላችሁ፣ የምትሰሙት ነው።
Fairness ኡ ያስፈልጋል። ፈጣሪ ሲጀመር አባይን ትልቁን የማይቆመውን ለዘመናት የፈሰሰውን አምኖ ለኢትዮጵያ የሰጠው ብዬ የማምነው እኔ ኢትዮጵያ fairly justice ን ሳታጓድል ትጠቀማለች ብሎ somehow አምኖብናል ብዬ ነው የማስበው። እኛ የእኛን ማጉደላችን ራሱ ፍትህ ማዛባት ነው። የሰው ማስቀረታችንም ፍትህ ማዛባት ነው። የእኛም በተገቢው ተጠቅመን ሌሎች የሚገባቸው ማድረግ ብንችል ግን ፍትህ ማለት እሱ ነው።
ግብጾቹ ራሳቸው በየዲፕሎማሲው assurance ሰጥቶናል።
ምን አይነት ቃል መግባት ማለት ነው አይደል? ማረጋገጫ።
ስሙት በደንብ።
አላም public ላይ የተሰማ ነው። ግን የእናንተን ጥቅም አንጎዳም የሚል አስተማማኝ ቃል ሰጥቶናል ይላሉ። አልፎ አልፎ የሚጠቅሱትን ማንሳት እችላለሁኝ። ኢትዮጵያ አባይን ከእግዚአብሔር ካላህ የተረከበችው በሁላችንም ስም ለማስተዳደር ነው እንጂ
ፈጣሪ የሰጠን ነው ልናስተዳድር ነው። እሺ።
በእናንተ ላይ ምንም ጫና የሚፈጥር ነገር አንሰራም። In fact የግብፅና የኢትዮጵያ ልኡካን ባሉበት ተናገሩት ተብሎ የማውቀው እሱ ነው።
ጠቅላይ ሚኒስትር አብይ ናቸው እንደዚህ ያሉት።
ሁሉም ባሉበት አባይ ለእግዚአብሔር በእግዚአብሔር የተሰጣት በሁላችንም ስም ለማስተዳደር ካልሆነ በስተቀር ከዛ ያለፈ መብት የላትም። ይህን ግንዛቤ እሳቸው ለወቅቱ legitimacy ይሰጣቸው ይሆናል፣ ለወቅቱ ታማኝነት ይሰጣቸው ይሆናል። ግን ግብጾቹም ራሳቸው አያምኗቸውም።
ግብጾቹ ራሳቸው አያምኗቸውም። ለጊዜው ሞቅታ ሊሆን ይችላል፣ legitimacy ሊሰጣቸው ይችላል። ጥሩ መሪ ያገኘን የሚለው
ግድቡን በተመለከተ ግድቡ እንደገና እናረጋግጥላችሁ የግብፅን የሱዳንን ጥቅም አይጎዳም። ነገር ግን የግብፅ ሕዝብ እንዲተማመን ከተፈለገ ግብፃዊ፣ ሱዳናዊ፣ ኢትዮጵያዊ የውጭ ሙያተኛ ያሉበት መጥተው ይሄ ግድብ በግብፅና በሱዳን ላይ የሚያስከትለው ተጽዕኖ ምን እንደሆነ በነፃ መንገድ ያጣሩ። አጣርተው እነሱ ይንገሯቸው። እኛ ከምንነግራቸው ማመን ከተሳናቸው ነፃ የሆነ አካል ተቋቁሞ ይሄ እኛ እያልን ያለነው ነገር ትክክል ወይም ስህተት መሆኑ ያጣራ፣ ያረጋግጥ። ለዚህ ዝግጁ ነን ነው ያልናቸው። ይሄ ማለት ግድቡ ስራ እናቋረጣለን ማለት አይደለም። አሁን ትላንትና ጋዜጠኞች ሲያነሱብኝ እንደነበረው ለአንድ ደቂቃም ቢሆን አይቋረጥም።
ይቅርታ፣ ስለ ወያኔ ጭካኔና ግፍ ለመናገር የግድ ፊዚክስ እና ባዮሎጂ ማጥናት አይኖርብኝም። ግን እኔ ያየሁት እና የማውቀውን ከመናገር ወደኋላ አልልም። በመጀመሪያ ደረጃ አባይ ከ6000 ሜጋዋት ለምን ወደ 5000 ሜጋዋት መጣ የሚባልበት ምክንያት በመጀመሪያ ደረጃ ጥናቱ ሲጠና የጥናቱ አጥኚ ፔትራንጀሊኒ ይባላሉ። እሳቸውም የሳሊኒ ወዳጅ የሆኑና በኢትዮጵያ ውስጥ ያሉትን ግድቦች በሙሉ ያጠኑ ናቸው። የተጠናውም ግድቡ ለ5000 ሜጋዋት ነው። ይሄ በመሆኑ ምክንያት ግድቡ መሰረት ድንጋይ ከተጣለበት ሶስተኛ ዓመት ላይ ሜቴኮች ብቅ ብለው ሁለት ተርባይን ተጨምሮ አባይ 6000 ሜጋዋት እንዲያመርት አድርገነዋል የሚል announce ያደረጉት ሜቴኮች ናቸው። ግን ያ ዲዛይን እና structural እንትኑ በጠቅላላ አልተሰራም ነበር። አሁን ዋናዎቹ ኢንጂነሮች ትልልቆቹ ማለትም የሚያውቁት ሰዎች ሲመጡ ዲዛይኑ እንዳለ የነበረው በ5000 ሜጋዋት ላይ በ10 ተርባይን ነው። ስለዚህ ያን ጊዜ የነበረውን ነገር ተመልሶ ሲጠና by the way መጠናቱ ብቻ ሳይሆን ለ5000 ሜጋዋት ተጠንቶ በ5000 ሜጋዋት ላይ የተሰራው ሜቴኮች ያቀረቡበት ምክንያት ስራው ከመሰራቱ በፊት የአስሩንም ተርባይን ገንዘብ ስለበሉ ነው። ይህንንም ነገር ደግሞ ለማወቅ በሶስተኛ ዓመት ውሃ ሳይያዝ ውሃ divert ሳይሆን የምንጣሮ ፕሮጀክት ቀርጸው ከ10 ቢሊዮን ብር በላይ ከኢትዮጵያ መብላታቸው ነው። እነዚህ ሰዎች ግፈኞች ናቸው፣ ግፈኞች አይደለም። ውለታውን ለእናንተ ተዋለሁ። አባይ አሁን የደረሰበት ደረጃ ግን አይደርስም ነበር። በተለያዩ ነገሮች ለማነቆ ከመጀመሪያ ጀምሮ አስቸግረው ይዘው ነበር። ይሄ ለውጥ ባይመጣ አባይ እዚህ ደረጃ አይደርስም ነበር። አመሰግናለሁ።
አዎ፣ መቼም ተቃዋሚ ቡድን መቼም ምንም ቢሆን የሆነች ነገር ፈልፍሎ ማውጣት ያው ይሄ የኢትዮጵያውያን በተለይ በሚዲያ የተለመደ ነገር ስለሆነ አያስደንቅም። ፈልፍሎ ለማውጣት የፈለጉት ነገር ምንድን ነው? በሰዓቱ promise ተደርጎላቸው ነበረ ለግብጾች ነው። ነገር ግን ያንን ነገር ሲያደርጉ የረሱት ምንድን ነው? ከዚህ በፊት ጠቅላይ ሚኒስትር መለስ ዜናዊ የተናገሩትን ነገር እንግዲህ clearly ስለረሱት ወይም focus ያደርጉት አንዲት ነገር ላይ ብቻ ስለነበረ ይሄኛው ተጣመመባቸው ማለት ነው። በዚህ ሰዓት ያሉት ወሬዎች ይሄ ነው። ደስታን ሳይሆን በተቻለ መጠን ነቀፌታን ማጉላት ነው እየታየ ያለውና በተቻለ መጠን ከእንደነዚህ አይነት ነገሮች ጋር ራቅ ብለን እውነት ይሄ ትልቅ ድልና ደስታ ነው። ስለዚህ በዛ ላይ አዲስ ዓመታችን ነው። በሰሞኑ እንግዲህ በጳጉሜ ሁላችንም እንደምናውቀው መልካም ነገር መመኘት ለሚቀጥለው ዓመት ጥሩ ነገር ያመጣል ስለሚባል ሁላችንም ጥሩ ነገር እያሰብን ጥሩ ነገር እያየን እንድንሰነብት መክራችኋለሁ። ምንም ማድረግ አይቻልም። እስቲ ደግሞ ሌሎች ምን ይላሉ?
የህዳሴ ግድብን በሰቆቃ በመከራ፣ ህዳሴ ግድቡ ይሄ ከሆነ፣ በእንዲህ ባለ ሐውልት የሚገለጽ ከሆነ፣ በዚህ ሐውልት ስር ኢንጂነር ስመኘውና መለስ ዜናዊ ናቸው።
ስለ አባይ ግድብ ተሸጠ፣ ትናንትና ተሸጠ ስትሉ ነበረ ምናምን something፣ አብይ ሸጠው ምናምን ስትሉ ነበር፣ something ብዙ ነገር አውርታችኋል። አሁን እግዚአብሔር ይመስገን አለቀ። መስከረም ላይ ይመረቃል። ገብቷችኋል። ጭራሽ ደግሞ ሐውልት የማን ሐውልት ይቁም ብለን ደግሞ እንከራከር። እናንተ ማትረቡ ሰዎች ወይ አትሰሩ ወይ አታሰሩ ወይ የተሰራ አታደንቁ። አደነቃችሁ አላደነቃችሁ የእናንተ ምንም አያመጣም እንጂ ማለት ነው። ልንገራችሁ፣ ጭራሽ ብለን ብለን የአባይ ግድብ እንዴት ነው ስራ ላይ የሚውለው የሚለውን ነገር፣ እንዴት ነው ለህዝቡ የሚደርሰው፣ እንዴት ነው የውጭ ምንዛሬ የሚያመጣውን ነገር የሚለውን ነገር ነው እንጂ የተራመድን ማየት የምንችለው። ጭራሽ ሐውልት የማን ነው የሚቆመው ብለን ደግሞ በዚህ ደግሞ ክርክር እናንሳ።
የፖለቲካ ትስስር የለውም። አሁን ያለው የኢትዮጵያ ይሄ ብልጽግና ፓርቲ የሚባለው። TPLF ግን ለረጅም ጊዜ ከሱዳን ገዢ ፓርቲ ጋር ትስስሩ አላት። ትስስሩ ሰንሰለቱ አላት። ያ ስላላት የአቶ መለስ ዜናዊ ምን በለው የአቶ ኃይለ ማርያም ደሳለኝም ራሱ ቢሆን TPLF የምታሽከረክረው መንግስት ስለነበረ ሱዳንና ግብጽ እንደ ስጋት አላዩትም። እና አሁን ምን እያልኩ ነው እኔ? የዚህ መንግስት ሚና በአባይ ላይ ከፍተኛ ከፍተኛ ሚና አለው እያልኩ ነው። አሁን ያለው ይሄ የብልጽግና መንግስት የምትሉት ብልጽግና መንግስትን እኔ ጉዳይ አይደለም፣ ብልጽግና ይሁን ምን ይሁን አይደለም፣ ግን እውነት መነጋገር አለብን ነው። እውነት መነጋገር አለብን። ይሄ መንግስት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጣ በኋላ ግብጾች አለቀሱ፣ ሱዳኖችም አለቀሱ። ለምን በፊት
በጣም በጣም ስለገረመኝ ነው ይሄንን ቪዲዮ የምሰራው። ጀዋር መሐመድ ዛሬ በፌስቡክ ገጹ ይሄንን ፖስቶ አየሁኝ። ስለ ህዳሴ ግድብ የመለስ ዜናዊ ግድብ በሚል ርዕስ ሰፊ ሐተታ ያለው ጽሁፍ ጽፎ አነበብኩትና በጣም ነው የደነቀኝ ድፍረቱ። እኔ ሰው በዚህ ደረጃ ወርዶ ይገኛል የሚል እምነት የለኝም። በእርግጥ ይገባኛል፣ ጀዋር ይሄንን ጽሁፍ የጻፈው የጠቅላይ ሚኒስትር ዶክተር አብይ አህመድን credibility አስተዋጽኦ ለማንኳሰስ፣ ለማሳነስ፣ ለመጋረድ ሲል ነው የመለስ ዜናዊ ግድብ በሚል ርዕስ ጽሁፍ የጻፈው። ጀዋር ያላወቀው አንድ ነገር ቢኖር የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዋጽኦ እሱ ባይጽፈውም ሊጋርደው ቢሞክርም እንደው እንዴትም ሆኖ ሊታይ የሚችል አሻራ ነው ያስቀመጡት እና ሊጋርደው ሊሸፍ አይደለም ጀዋር። እንደ ጀዋር አይነቱ ሚሊየን ተሰብስቦ ቢጽፍ ጠቅላይ ሚኒስትር ዶክተር አብይ አህመድ በግድቡ ላይ ያደረጉት አስተዋጽኦ ሊጋረድ አይችልም። ስራው ስለሚናገር፣ ስራው ስለሚል፣ ታሪክ የከተበው ያስቀመጠው ነገር ስለሆነ ማንም ሊያጠለሸው አይችልም። ጠቅላይ ሚኒስትሩ ባይናገሩ፣ የእሳቸው ደጋፊዎች እኛ ባንናገር ስራው ይናገራል። ስለዚህ ጀዋር ዝም ብሎ ነው የለፋው። የጠቅላይ ሚኒስትሩን አስተዋጽኦ ለማንኳሰስ የጻፈው ጽሁፍ መላ ኢትዮጵያውያንን አሳዘነ። ይህንን የሚያክል እያንዳንዱ ኢትዮጵያዊ ዋጋ የከፈለለትን ግድብ የአንድ ግለሰብ ግድብ አድርጎ ርዕስ ጽፎ መፖሰቱ በጣም ነው የገረመኝ፣ በጣም ነው የደነቀኝ። እውነት ምን አለበት የኢትዮጵያውያን ግድብ በሚል ርዕስ ስር ጽፎ የአቶ መለስን አስተዋጽኦ ቢገልጽ እዛ ውስጥ ምን ነበረበት? የጠቅላይ ሚኒስትር ዶክተር አብይ አህመድን ነገር እጋርዳለሁ ብሎ የመላ ኢትዮጵያውያንን ላብ ከንቱ አደረገ። በእርግጥ አንድ ነገር አውቃለሁ። ሰዎች በተሰማሩበት የስራ ዘርፍ ጥረው ግረው ለፍተው ሰርተው የሆነ የከፍታ ማማ ላይ ይወጡና ያንን የከፍታ ማማ እስከ መጨረሻ አስጠብቆ መዝለቅ ሲሳናቸው ክፉኛ ይወድቃሉ፣ ይጎዳሉ፣ ያንሳሉ፣ ይኮስሳሉ። ከነዛ መካከል አንዱ ጀዋር መሐመድ ነው ብዬ ነው የማስበው። ለዚህ ደግሞ ምስክር ይሄ ጽሁፍ ነው። ከዚህ ጽሁፍ በላይ ስለ ጀዋር ትንሽነት የሚያሳይ ነገር አለ ብዬ አላስብም። የመለስ ዜናዊ ግድብ ሁላችንም እናውቃለን። መለስ ዜናዊ የራሳቸው አስተዋጽኦ አላቸው በዚህ ግድብ ላይ፣ ብቸኛ ግን አይደሉም። ከሳቸው በላይ ወይም የእሳቸውን ያህል አስተዋጽኦ ያደረጉ ብዙ አሉ። ስለዚህ አሳመርኩ ብለህ ጀዋር አበላሸ እና በጣም ነው ያዘንኩት። የመለስ ዜናዊ ግድብ ርዕሱ ተመችቷችኋል? ትክክል ነው ትላላችሁ? እስኪ ሀሳብ አስተያየታችሁን በ comment ግለጹ። እሱ እንዲህ ብሎ የጻፈ እንጂ የጠቅላይ ሚኒስትሩ አስተዋጽኦ ጌታዬ የአንበሳውን ድርሻ ነው። ግድቡ አፍ ቢኖረው ይናገራል። ግድቡ አፍ ቢኖረው ይናገራል።
ጀዋር የኦሮሞ ብሔርተኛ ነው። ይሄ የመለስ ዜናዊ ግድብ ብሎ የጠቅላይ ሚኒስትር አብይ አህመድን አስተዋጽኦ መካድ ነው ማለት የሚቻለው፣ እውነት ለመናገር ማንኳሰስም አይደለም፣ መካድ በሚል ሊገለጽ ነው የሚችለው። እዛ ድረስ መሄዱ ጭፍነት፣ በቃ ታሪክ ሁሉ ትፈጥራለህ፣ ውሸት ሁሉ ትፈጥራለህ። እነ ጀዋር የኦሮሞ ሕዝብ ወይም የኦሮሞ የፖለቲካ ማህበረሰብ በሀገረ መንግስት ግንባታ ውስጥ ያለው አስተዋጽኦ ተክዷል ወይንም ደግሞ ተገቢውን ስፍራ አልተሰጠውም የሚሉ ናቸው። እና የህዳሴው ግድብ ላይ ኦሮሞ መሪ ጭራሽ እሱን ሁሉ አፈር ልታበላ ትጋጋጣለህ። የኦሮሞ ብሔርተኛ ነን የሚሉና በዛ በጣም የሚታወቁ ፊት ያሉ ሰዎች በህዳሴ ግድብ ውስጥ ያለውን የኦሮሞ ትልቅ አስተዋጽኦ ማሳነስ እኮ አይደለም፣ አፈር ሊያበሉት ሲሞክሩ እንደማየት የሚገርም ነገር የለም። አንድ ኦሮሞ መሪ ያለውን አስተዋጽኦ ራስ ኦሮሞ ሆነ ለዚያውም ብሔርተኛ ሆነ ማሳነስ ማለት እውነቴን ነው እምልህ፣ እኔ ኦሮሞ አይደለሁም፣ ግን በቃ ኦሮሞዎች ራሱ እንዴት እንደሚያዩ አላውቅም። ምንድን ነው የፈለገው ነው የሚሉት። ኩራታቸው ላይ ነው የመጣኸው። እውነቴን ነው የምልህ፣ ኩራታቸው ላይ እንዴ ራስህ ጉዳይ ራስህ ፖለቲካ ከፈለክ ግን ይሄ የህዝብ ኩራት እኮ ነው። የነገው ኦሮሞ እንዴት እንደሚያይህ እንጃ። ልጆችህ ኦሮሞ ያልካቸው ልጆች ነገ ከነገ ወዲያ እንዴት እንደሚያዩ ከእንጃ። የአንድ የኦሮሞን መሪ አስተዋጽኦ ጭራሽ ሻጭ አድርገህ ለማቅረብ ትሞክራለህ። እና ከዛን ነገ ከነገ ወዲያ የጠቅላይ ሚኒስትር አብይ አህመድን ታሪክ የአማራ ብሔርተኛ ይጻፍልህ። አንተ ዛሬ እንዲያራከስከውን ይህን ጠቅሶ ነው የሚጽፍልህ። የትግራይ ብሔርተኛ እሱም ገዘፍ አድርጎ የጻፈልህ ራሴ ያልከውን ጠቅሶ አሳንሶ ነው የሚጽፍልህ። ማስረጃ ጀዋር ነው። ከዛን
አሁ እንግዲህ እንደምታዩት ነው ሽኩቻው በአጠቃላይ እንግዲህ ስለ ስልጣን፣ ስለ ሌላ ፖለቲካ ምናምን ነገር እንጂ በዚህ ሰዓት ዓለም እየተነጋገረበት በእንግሊዝኛ የተዘጋጁትን ባቀርብላችሁ የተለያዩ ውጭ ሀገር ዜጎች የተናገሩትን ነገር ብትሰሙ በጣም በጣም ነው የምትገረሙት። የእኛ ፕሮግራም የአማርኛ ፕሮግራም በመሆኑ መቼም ማቅረብ የምችለው ኢትዮጵያውያን የተናገሩትን ነገሮች ባለው ብቻ በመሆኑ ነው እንጂ በጣም በጣም ብዙ ታሪክ ነው ያለው። ያንን ደስታና ታምር ታሪክ የነገዋን ቀን ማሰብ ትተው እንደዚህ አይነት ፖለቲካ ነገር ውስጥ ደግሞ እንግዲህ የሚገቡ በጣም ብዙ ሰዎች አሉና በጣም ያሳዝናል። አሁንም የምለው ምንድን ነው፣ የራሳችሁን አስተያየት ስጡበት። Neutral ሆኖ መቆየቱ ጥሩ ነው። ደስታውን ግን እንካፈላለን እላለሁ። እስቲ ስለ ሁኔታው ደግሞ አሁን ደግሞ ስለሚደረገው ነገር ደግሞ ይህንኛውን እንግዲህ መንግስት ደግሞ ይዘው የሚሉ ምን ይላሉ የሚለውን ደግሞ ላቅርብላችሁ።
ዛሬ እየተነጋገርን ያለ ነው ህዳሴ ግድብ ስላለቀ ነው። ለማውራት የበቃ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ስለጨረሰው ነው የታሪክ ሽሚያ ውስጥ የተገባው። እያንዳንዱን እኮ data እኮ ማምጣት ይቻላል። ምን በተለይ ሽሚያ ውስጥ የገባችሁ ይሄ የህቅ ንቅ እያደረጋችሁ መለስ ምናምን ምናምን የምትሉ ሰዎች ብትጠየቁ ምንድነው የምታወሩት? ከምሬ ነው። ምንድነው የምታወሩት? ውሃው የተሞላው መቼ ነው? መቼ ነው ውሃው የተሞላው?
ትልቁ ጭቅጭቅ የነበረው የተባለው ውሃ መሞላት ሲጀምር አይደል እንዴ? ግድቡ እኮ ውሃ መያዝ ሲጀምር ነው ግብጽ ያበደችው። ይሄ እውነት አይደለም እንዴ? በአቶ ኃይለማርያም ጊዜ ተሞልቷል። 65% የሄደበት አልተሞላም የተባለው 65 የሚሆን 45 whatever፣ እኔ ብዙ 65 45 እየተባለ data የሚደረድሩ እንዳሉ አውቃለሁ። የዚህ የጌታቸው አሰፋ የልጆች እዚህ ጋር ከኢትዮጵያ ወጥተናል ይላል፣ እዚህ ጋር ደግሞ ባለቤቱ እኛ ነን። ተሳስቻለሁ። ክረምት በመጣ ቁጥር የውሃ ሙሌት ከጀመረ ጀምሮ አይደል መግለጫ የምንሰማው፣ ማስፈራሪያ የምንሰማው? ስለዚህ አንዳንዴ የ leadership role ን እማትክደው የፈለገ ብትጠላ ማለት ነው። ጥላቻ ሊኖር ይችላል። አንዳንዴ ግን ጥላቻ ከ reality ሲጣላ ያስጠላል።
ወያኔ ያጨማለቀውን አፈረሰ። ተጨማሪ ግማሽ ቢሊዮን ዶላር ከፈለ ለሳሊኒ። ከዛስ ስራው ተሰራ። ከዛስ ህዳሴ አለቀ። የዛሬ 7 ዓመት ዶክተር አብይ ስለ ህዳሴው ግድብ ሲናገር ዛሬ ላይ አልቆ አያለው የሚለውን ሀሳብ እንኳን እኔ እንኳን ሌላ ሰው ራሱ አብይ ራሱ የሚያምነው አይመስልም። ራሱ ለምን የነበረው ሙስና፣ የነበረው ሴራ፣ የነበረው ጫና ያን ሁሉ ተቋቁመ ስትሄድ ምንድን ነው የምታስበው? እንኳን ህዳሴ ሰርቼ ጨርሳለሁ አይደለም እኮ፣ በህይወት ዛሬ እኖራለሁ ብሎ ማሰብ እንትን ቅንጦት ነው። በህዳሴው ግድብን በመገንባት ያበረከትነው አስተዋጽኦ ያመጣው ለውጥ ምንድን ነው? ህዳሴ ማለት ሌላኛው አድዋ ነው ብለን ስንል አንደኛ በአፍሪካ የመጀመሪያው ነው እና ብቸኛው። ከዛስ የኢትዮጵያ ዕድል ለተቀረው አፍሪካ ሀገሮች ምንድን ነው? የነፃነት ጮራ ነው አይደል? አዎ፣ ህዳሴም እንደዛው የብርሃን ጮራ ይሆናል። አዎ፣ it's all the same። አድዋ ድልና አድዋ ላይ የበራው የድል ጮራና ህዳሴ ላይ የበራው መብራት ጮራ አንድ ናቸው። ለመላው አፍሪካን ብርሃን ሆነው የሚፈነጥቁ ናቸው። ከፊት የሚያበሩ ናቸው። Of course አድዋና ህዳሴ አንድና ተመሳሳይ ነው።
አዎ ውድ የዩቲዩብ ቤተሰቦቼ፣ በእውነት ብዙ መናገርና ብዙ ማሳየት ይቻላል። ነገር ግን ያው ካለን የጊዜ አንጻርና እንዳይሰለችን በሚል አጠር መጠን አድርጌ እንግዲህ ያቀረብኩላችሁ ለዛሬ ይሄንን ይመስላል ማለት ነው። አንድ ቀን ደግሞ የሚጨምርበት ይመስለኛል ከእግዚአብሔር ጋር። ምክንያቱም ይሄ በጣም ደስ የሚል ታሪክና አሁንም በጣም ብዙ ቪዲዮዎች ያሉኝ ስለሆነ at least እንዲያው ምን ምን አለ ህብረተሰቡ የሚለውን ነገር በትንሹም ቢሆን ይገልጽላችኋል በሚል ነው እንግዲህ ይህን ነገር እንግዲህ እያቀረብኩላችሁ ያለሁት ማለት ነው። በጣም ብዙ ደስም ቅርም የሚያሰኙ ነገሮች ቢኖሩ መጨረሻው ግን ያው ሁላችንም እንደምናውቀው ይሄ ነገር ተሳክቶ እንደዚህ ደርሰዋል ማለት ነው። ለወደፊቱ ጥሩ ነገር እንዲሆን፣ በተለይ ለልጅ ልጆቻችን የተሻለ ህይወትን የሚያዩበት እንዲሆን የሁላችንም ምኞት እንደሚሆን እርግጠኛ ነኝ። አስተያየታችሁን ጻፉ። ከወደዳችኋት የተለመደችዋን ነገር like አድርጉልኝ። Subscribe አድርጉ አዲስ የሆናችሁ፣ ያለፈውንም ደግሞ ያላያችሁ ተመልከቷት። እንግዲህ አንድ ላይ ሁለቱ የሚሄድ ነው። ወደሚቀጥለው ደግሞ ሌላም ይኖራል ማለት ነው። በተረፈ በሚቀጥለው ጊዜ እስከምንገናኝ ድረስ ደህና ሁኑ። አሁንም እችን የመጨረሻዋን ነገር አዳምጧት በትዕግስት። ለምን እንግዲህ እንደኔ ያው በጊዜው ሲጀመር ጀምሮ የሰማው ሰው ሆኜ ነገር ግን ብዙም ነገር ውስጥ ባለመግባቴ ቅር ብሎኛል ብዬ ነግራችኋለሁ በመግቢያው ላይ። አንዳንዶች ደግሞ ጭራሽ ከቅሬታም አልፈው ንስሐ ሁሉ መግባት አለብን፣ ተሳስተናል፣ ብዙ ነገር በተለያየ መንገድ አይተነዋል ብለው ያሉት ነገር ስላለ የአንድን ሰው እንግዲህ ታሪክ ላሰማችሁ። መልካም ጊዜ ይሆንላችሁ። ሰላም በእኔ በኩል።
ሰላም። የህዳሴ ግድባችንን በሚመለከት ነው ዛሬ የምናገረው። በመጀመሪያ የራሴን ስህተት የማምንበትና sorry የምልበት ነገር ቢኖር በሀገሬ ውስጥ ከተደረጉ ነገሮች አንዱ የህዳሴ ግድብ ሲጀመርና announce ሲደረግ እኔ የተናገርኩት ምን ነበረ? ለጓደኞቼም አብረው እንደነበሩ ሰዎች የተወያየሁት ለፖለቲካ ፍጆታ የተጀመረ እንጂ ሊሆን የሚችል አይደለም ብያለሁ። ይሄ ያልኩት እኔ ብቻ አይደለሁም። ብዙ ምሁራን ብሏል፣ ተቃዋሚዎች ብሏል፣ ምን ብሏል። ማለት እኛ በ logic አይተነው ያን ያህል ብር ኢትዮጵያ ከየት ታመጣለች? የዓለም ባንክ ካላበደራት፣ ሌሎች የዓለም አቀፍ financial የሆኑ ነገሮች ሁሉ በግብፅ ክልከላ ውስጥ ያሉ ስለሆኑ ይህን ካላገኘን በእኛ ህዝብ እንዴት አድርገን እናደርገዋለን? ለጊዜው እንግዲህ ምርጫ ስለደረሰ መንግስት ሆን ብሎ ሰዎችን ለመያዝ ያደረገው ነገር ነው ብዬ ተችቼ ነበር። ስለዚህ ሊሆን አይችልም ያልኩት ነገር ከሆነ እኔ ራሴ ንስሐ መግባት አለብኝ ማለት ነው። ሌላ እንደዚሁ ንስሐ መግባበት ነገር ኮንዶሚኒየም የተጀመረ ጊዜ አንድ የምወደው ጓደኛዬ ኮንዶሚኒየም ተመዝገቡ ተብለዋል እና ሄደን እንመዝገብ አለኝ። እባክህ ምርጫ ስለመጣ ሰዎችን ለመያዝ የሚያደርጉት ነገር ነው እንቶ ምናምን ስለው ምን ቸገረን እኛ ምን lose እናደርጋለን? የተወሰነ መመዝገቢያ ትንሽ ነገር ነው የሚያስፈልገው። ስለዚህ ሄደን እንመዝገብ ምን ይጎዳናል አለ። እና ይሄ ወንድሜ ብዙ ጊዜ ማዳምጠው የምወደውም ስለሆነ ከእሱ ጋር ሄድንና እዛ ጨርቆስ ቀበሌ 14 ነበረ ምዝገባ የነበረው የመጀመሪያው ምዝገባ። እዛ ሄደን ተመዘገብን። ለእኔም ለወንድሜም ተመዘገብኩ፣ እሱም ጓደኛዬም ተመዘገበ። በመጨረሻ እኔ ብዙ አልቆየሁም፣ ከሀገር ወጣሁ። ግን ወንድሜም ያን ጊዜ ላይ የነበረው ኮንዶሚኒየም የሁሉ ቤት ሊሰሩ ምናምን ምናምን፣ ይሄ ለምርጫ የሚያወሩት ወሬ ነው። ኢህአዴግና ህወሓት ለምርጫ እድሜ ማራዘሚያ የሚያደርጉት ነው ብዬ ተችቻለሁ። በዚህ ንስሐ መግባት አለብኝ። ወንድሜና already ጓደኛዬ ኮንዶሚኒየም ደርሷቸው እየኖሩበት ነው። እኔ ግን ቶሎ ከሀገር ስለወጣሁ አልተከታተልኩም፣ እንደደረሰ አላውቅም። እነዚህ ሁለት ነገሮች አይሆኑም ያልኳቸው የሆኑ ናቸው። ምክንያቱም በቃ ጨለምተኛ ይላሉ የዛን ጊዜ የፖለቲካ ሰዎች፣ ጨለምተኛ አስተሳሰብ ነበረኝ ማለት ነው። ሊሆን ይችላል ብዬ አላሰብኩም። እና በእነዚህ ነገሮች ንስሐ እየገባሁኝ ይህ ህዳሴ ግድባችን ለበለጠ ዓላማ መጠቀም ይቻላል። ለበለጠ ዓላማ የህዳሴ ግድብ ንጉሱም አቅደዋል። ፕሬዚዳንት መንግስቱ ኃይለማርያም የራሻ ባለሙያዎችን አምጥቶ አስጠንቷል ይባላል። እንግዲህ የሚያውቁት የመንግስት ሰዎች ናቸው። ባያስጠኑ እንኳን የሀገር ሉዓላዊነትን አስጠብቋል። ምክንያቱም ግብፅ ከጥንት ጀምሮ ከ700 ዓመት በፊት ጀምሮ ኢትዮጵያ እንድትበታተንና ድራሿ እንዲጠፋ ያልሰራችበት ጊዜ የለም። በዛን ጊዜ ዘመን የነበሩ የሀገር መሪዎች ሁሉ የራሳቸው አስተዋጽኦ አድርጓል። በበለጠ ግን በደርግ መንግስት በሰሜን፣ በደቡብ፣ በምስራቅ በሁሉ ቦታ ጦርነት በተከፈተበት ሰዓት ያን መስዋዕትነት ከፍሎ አንድነታችን ተጠብቆ እንዲኖር በማድረጉ ሌሎቹ ላይ ጥያቄ ያለው ሰው ያለ አይመስለኝም። ንጉሱ ሐውልቱ ላይ መኖር አለባቸው። ጠቅላይ ሚኒስትር መለስ ለረጅም ዓመት ይሄን ነገር እውን ያደረጉ ጀግና ጠቅላይ ሚኒስትር ናቸው። ከዛ ቀጥሎ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከጥናቱ ጀምሮ በአብዛኛው ነገር ላይ የተሳተፉ፣ ስራውንም ገፍቶ ያደረሱ ሰው ናቸው። ከዛ ጠቅላይ ሚኒስትር አብይ እሳቸውም ከተመረጡ በኋላ የባከነውን የተበላሸውን ነገር አስተካክለው ወደ ፍጻሜ የወሰዱ ናቸው። እነዚህ አምስቱ መሪዎች ንጉሥ ኃይለ ሥላሴ፣ መንግስቱ ኃይለማርያም፣ መለስ ዜናዊ፣ ኃይለማርያም ደሳለኝ እና አብይ አህመድ የሁሉም ምስል ቢኖርበት አንድ የህዝቡን አንድነት የሚያሳይ ይሆናል ምናምን ከተለያየ ብሔርም የሚመጡ ስለሆኑ የኢትዮጵያ ምልክት ይሆናል ብዬ ነው ማስበው። ሌላ በተጨማሪ እዚህ ላይ መካተት አለባቸው ብዬ ማስበው ልክ ድላችን ሐውልት ጋር እዚህ ጥቁር አንበሳ ጋር ያለው ለሀገር በምስራቁ በካራማራ ጦርነት ላይ ስለተሰዉ ሰዎች ሲገል እዛ ላይ የኩባዎችን ምስል አለበት አይደል? እዛ ላይ ያሉት ሰዎች ህዝቡን ታያለ፣ መለዮ ለባሹን ታያለ፣ ምሁሩን ታያለ። ሁሉም ኢትዮጵያዊ የተሳተፈበት የሚመስል መልክ ይዞ በጉልህ መታየት ካለባቸው ከሀገር መሪዎች በተጨማሪ ኢንጂነሮቹ፣ ያን ነገር የመሩት ሰዎች፣ የሞቱትም በህይወት ያሉትም፣ የውሃ ሚኒስቴር የነበሩትን ሰዎች፣ የዩኒቨርሲቲ ተደራዳሪዎች፣ ተመራማሪዎች፣ ስለ ኢትዮጵያ ብዙ ጥናት ያደረጉ፣ በሚዲያው ላይ ከፍተኛ አስተዋጽኦ ያደረጉ ሰዎች፣ የመጀመሪያው መንቀሳቀሻ ገንዘብ ሰጡ የተባሉትን ሼክ አላሙዲን መሐመድ፣ ሼክ መሐመድ አላሙዲን፣ እንደገና የሁሉም ሀገር ኮንስትራክሽኖች አንሰራም ብሎ ባሉበት እሺ ብሎ ፈቅዶ ሊሰራ የፈቀደውን የሳሊኒ ኮንስትራክሽን ባለቤት፣ እንዲሁም የጣሊያን ሀገር የጣሊያን መንግስት በዚህ ዲፕሎማሲ ከግብጽ ጋር ብዙ አንጃ ግራንጃ ውስጥ እንደገባ፣ አንድ ጣሊያናዊ ግብጽ ውስጥ ካይሮ ለጉብኝት በሄደበት ሰላይ ነው ተብሎ በጸጥታ ሰዎች ሲገረፍ ምናምናም ሞቶ ከዛ በኋላ በዛ የተነሳው ብዙ የዲፕሎማሲ አምባጓሮ አስታውሳለሁ። በጣም ይጻፍ ነበር ጋዜጣ፣ ጣሊያን ሀገር እያለሁ እከታተለው ነበር። ስለዚህ በዛ ነገር ላይ አሻራቸውን የጣሉ ሌሎች ሀገሮችም በስውርም በድብቅም የደገፉን ካሉ የእነሱም ምልክት ይጣልበት። ምክንያቱም የጋራ ካረግነው ነገ ይሄ በዚህ ነገር አንጻር ሆኖ የሚመጡት ሰዎች የታሪክ ከኛ ጋር የተጋሩት ሰዎች ሁሉ ከኛ ጋር ሊቆሙ ይችላሉ። አንደኛ የአንድነታችን ምልክትም ሊሆን ይችላል። ብዙ የምንለያይበት ነገር በበዛበት ሰዓት አንድ የሚያደርገን ነገር ካገኘን በሱ ላይ ሁሉም ብሔር ብሔረሰብ እንደተሳተፈ የሚያሳይ ምልክት ቢደረግበት ለአንድነታችን ምልክት እና ማንሰራራት ውጤት ሊያመጣ ይችላል። እና በጥቂት ሰዎች፣ በአንድ ሰዎች፣ በሁለት ሰዎች ሐውልት ያን ትልቅ ነገር እነዛ ሰዎች ሰሩት ብሎ ማውራት ነገ ሌላ መንግስት ሲመጣ ደግሞ አይ ይሄ ውሸት ነው ብሎ እንዲያፈርሰው ስለሚያደርግ ሊያጠያይቅ በማይችል መንገድ ሁሉንም ያሳተፈ ምልክት ቢደረግ ጥሩ ነው ብዬ ነው የማስበው። ምክንያቱም በ social media የሚወጡ ነገሮች ሁሉም ውሸት ናቸው ማለት አንችልም። አንዳንዴ ሰው ምን ይላል ለማለት የሚበተኑ ነገሮች አሉ። ልክ እንደ አስተዳደር ወይም ደግሞ እንደ ፖለቲካ የሰውን ስሜት feedback ካዩ በኋላ መወሰን አለ። ስለዚህ ይሄ የሚታየው አራት ምስል ብቻ የሚለጠፍ ከሆነ ምናልባት ሌሎች ሰዎች የኛ ነው ማለታቸው ስለሚቀር ይሄ ሊያስተሳስረንና አንድነታችንን ሊያመጣ የሚችል መሆኑን ለማስገንዘብ ፈልጌ ነው። ሌላው ምንድን ነው? የህዳሴ ግድባችን የሚያመጣው ከኢኮኖሚ ጥቅም ባሻገር አንድነታችን የሆነ ነገር አለን፣ የጋራ ነገር አለን ብለን ለመናገርና ለመኩራት እንችላለን። ያ ራሱ የተሸረሸረውን ነገር ስለ አንድነት መናገር እኮ ነውር ሆኗል። አሁን እኮ ስለ ብሔር ስትናገር ብዙ ሰው ያጨበጭብልሃል። ስለ አንድነት ስለ ኢትዮጵያ መናገር እኮ ኋላ ቀርነት ሆኗል። ያን ነገር የሚያሻሽል ሊሆን ስለሚችል ቢታሰብበት ለማለት ፈልጌ ነው። እግዚአብሔር ይስጥልኝ ስላዳመጣችሁ።